ሰላም ሰላም ውዶቼ፣ እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ሰሞኑን በቪዲዮ መጥቼ አላቅም፣ ቆይቻለሁ። በጣም ይቅርታ። Like እና share እንዲሁም subscribe እያደረጋችሁ አብራችሁን ቆዩ። ዛሬ የማሳያችሁ application ብዙዎቻችሁ ጥያቄ ጠየቃችሁኝ ያላችሁ ቲክቶክ ላይ የለበሱትን ልብስ color እንዲሁም የተለያዩ edit በማድረግ ቪዲዮ እየሰሩ ያሉ እንትኖች አሉና application ኑ ምን አይነት ነው? ኬት ነው ከየትኛው እንትን ላይ ነው ማውረድ የሚቻለው? ከጎግል ነው ወይስ ከ Google Play Store ነው የሚለውን አብረን እናያለን ማለት ነው። Like እና share subscribe እያደረጋችሁ አብራችሁን ቆዩ። የእናንተ like እና share እኔ ብዙ እንድሰራ ስለሚያደርገኝ ማለት ነው። ውዶቼ እንትን አላብዛባችሁ፣ ወደ ዋናው ነገር ገባለው። Screen record ማድረግ ስለማይቻል ያው በሌላኛው ስልኬ ነው። ይሄኛው ስልኬ ትንሽ ይሄ glass አይደለም፣ በእርግጥ የራሱ የስልኩ እንትን ነው፣ ተሰብሮብኛል እና ለዛ ነው ይሄ እንትኑ ሙሉ ለሙሉ ነው ስልኩ የሚቀየረው። ያው እንትን cover አልለበሰም፣ ለዛ ነው። ከኋላ ግን ያው ስልኩ በጣም ንጹህ ነው፣ የሚገርማችሁ ነገር ማለት ነው። ግን በጣም የምወደው ስልክ ነው። ከኋላ እንደምታዩት በጣም clear ነው። ግን ከፊት እንትኑ ላይ መሬት ወለል ላይ ምናምን ሲወድቅብኝ ስለነበረ screen ኑ እዚህ ጋር እንደምታዩት ሁሉም ቦታ ማለት ይቻላል ተሰብሯል ማለት ነው። ለማንኛውም ለእናንተ ቪዲዮ ለመስራት ብዙም አያስቸግርም፣ ይታያችኋል ብዬ አስባለሁ። Google Play Store ላይ ትገቡና ውዶቼ ወደኋላ ተመልሼ ላሳያችሁ። እዚህ ጋር picture, I mean photo shoot ብላችሁ search ታደርጋላችሁ። PHOTO እዛው ጋር space ሳይኖረው ወይም ደግሞ ክፍተት ሳትፈጥሩ shoot ብላችሁ ትጽፋላችሁ። SHOT። ያው እንደዚህ ስታደርጉ የመጀመሪያ ላይ መጣችኛዋን click ታደርጋላችሁ። Screen record ማድረግ አይቻልም፣ ቅድም እንደነገርኳችሁ ለዛ ነው በሌላኛው ስልኬ እንትን ማደርገው ማለት ነው። ይቺን ያው እናንተ ጋር install እና uninstall የሚል አለ። Install ታደርጉታላችሁ። Open እናደርጋለን። Okay ውዶቼ፣ ስልኩ በጣም ብዙ ጠቀሜታ አለው። አሁን ለምሳሌ እንደዚህ በእጃችሁ ወደ ጎን ምናምን ስታደርጉ የስልኩን እንትን ያሳያችኋል። እችን የቀስት ምልክቷን እችን እኔ ማሳያችሁ እሷን እየነካችሁ ወደ ጎን እንደዚህ እንደዚህ ምናምን ማድረግ ትችላላችሁ። እንደምታዩት በዚህ በኩል ያለው በፊት ነው፣ በዚህ በኩል ያለው ደግሞ በኋላ ነው። ቆንጆ ይሆንላችኋል። ጥራት ባለው መልኩ ነው። የተበላሸ ይሄ ምንድን ነው እንትን የሆነ የፈዘዘባችሁ ፎቶ ምናምን ካለ ጥራት እንዲኖረው ያደርጋል። ይሄኛውንም እንደምታዩት ይሄ ማለት update ወይም ደግሞ እንትን ከተደረገ በኋላ ነው፣ edit ከተደረገ በኋላ። ይሄ ደግሞ በፊት የነበረው ማለት ነው። በጣም አሪፍ ነው። Next ያደረጋችሁ ታያላችሁ። እንደምታዩት የልብስ color ን መቀየር ይቻላል። አያችሁ፣ እንደዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ። እዚህ ጋር እንደምታዩት before በጣም ነጭ ነው። Edit ሲደረግ ደግሞ እንደምታዩት የልብሱ ሌላ color ነው ይዞ የሚመጣው። በጣም አሪፍ ነው። Okay፣ ይህም እንደዛ ነው። እዚህ ጋር እንደምታዩት የፈዘዘባችሁ ፎቶ ወይም ደግሞ የደበዘዘ ካለ ወደዚህኛው after ወይም ደግሞ edit ከተደረገ በኋላ ከኋላ ያለው ነገርም ጥራት ባለው መልኩ የፊትም ጥራት ኖሮት እንትን ያደርጋል ማለት ነው። አሁንም next እናደርጋለን። እዚህ ጋር አሁን ለምሳሌ አንዳንዴ ሰዎችን ከእንትናችን ላይ እንዲወጡ ማድረግ ከፈለገን ይሄን ሰውዬ ሳይኖረው ብቻውን ሆኖ እንትን ያደርጋል ማለት ነው። ይሄንንም ያው እንደምታዩት እንደዚህ ታደርጉና እንዲህ ይሄኛው በፊት ነው edit ሳይደረግ፣ እንደዚህ ታደርጉና ደግሞ ብቻውን ደስ በሚል መልኩ እንትን ይደረጋል። Okay, so አሁን እዚህ ጋር get started የሚለውን click ታደርጋላችሁ። ከዛም በኋላ እዚች ጋር ትመጡና የመደመር ምልክቷን እንነካና ፎቶአችንን ከእንትን እንፈልጋለን ማለት ነው። ከጋለሪ ፎቶዬን ማስተካከል የምፈልገውን ፎቶ እንትን አድርጌ ልመለስ ውዶቼ፣ አብራችሁን ቆዩ። እንግዲህ አይቻልም፣ ግን ይሄ የአሰሪ ልጅ ነው። ፊቱን ያው ሸፍናለሁኝ። ታውቃላችሁ፣ የአለቃ ልጅ እንትን ያለ ፍቃድ እንትን አይደረግም። እሱን እንዴት ማስተካከል እንደሚችል ነው ማሳያችሁ። ልብስ color ኡን መቀየር ከፈለጋችሁ ይችን ምልክት click ታደርጋላችሁ። ይቅርታ፣ እሷን እንዲህ በምትነኩበት ጊዜ አሁን ጥቁር ነው እሱ የለበሰው። ከዛም በኋላ እንደዚህ አይነት ነገር ይመጣል። ይሄ ያው ዝም ብሎ ስለሆነ click ታደርጋላችሁ። ከዛ ይቺን አሁን ለምሳሌ ይሄንን ካደረጉና እንደዚህ ካደረጋችሁ ሙሉ ልብሱን አያችሁ፣ በጣም ደስ በሚል ሁኔታ ይቀይራል። ወደዚህኛውም ከፈለጋችሁ የፈለጋችሁትን እንደዚህ እየነካችሁ ይሄኛው ማድመቂያ ነው። እንደዚህ ታደርጉ ደግሞ normal ጋር ይመጣል ማለት ነው። Okay, so እንደዚህ እያደረጋችሁ ትጠቀማላችሁ ማለት ነው። ወደ normal ኡ እንደዚህ መመለስም ትችላላችሁ። ይሄ normal ኡ በነገራችን ላይ ጥቁር አይደለም ሙሉ ለሙሉ፣ ግን እንትን ይሆናል ማለት ነው። ከዛ custom የሚለው ላይ እንገባለን። አሁን ይህንን ሌላ ባንዲራ ምናምን ነገር ከጉግል ላይ እንትን ብላችሁ ፎቶ ማድረግ ትችላላችሁ። እኔ ግን አሁን ለማሳየት እናንተን የፈለግኩት ከጉግል ላይም እንዴት ባንዲራ ምናምን ማድረግ እንደምችል ነው። እዚህ ጋም ያው ቅድም እንዳሳያችሁ ይሄንን እየነካችሁ ይችን እንዲያደርጋችሁ ያው እንደምታዩት ደስ የሚል የተለያየ color አለው። ከፈለጋችሁ እችኛዋን ነክታችሁ ለምሳሌ ይቻላል ላሳያችሁ። ይችን right ምልክቷን click ታደርጋላችሁ። ከዛ እንደምታዩት እንዲህ አይነት ሆኗል። ቅድም የለበሰው ሌላ ነበር አይታችኋል። አሁን ደግሞ ከባንዲራ ምናምን እንዴት ነው ማድረግ የሚቻለው የሚለውን አብረን እናያለን። አሁን ደግሞ እዛው ላይ ከፈለጋችሁ ልብሱን ከቀየራችሁም በኋላ ከሳትቀይሩም ትችላላችሁ። ይችን custom የምትለዋን click ታደርጋላችሁ። ከዛ ከፈለጋችሁ ከጋለሪያችሁ ላይ ፎቶ ማድረግ ትችላላችሁ። ፎቶአችሁን ስታደርጉ እዚህ ጋር ልክ ከነ ልብሱ የታተመ አይነት ነገር ነው፣ ደስ የሚል እንትን አለው። ግን እዚህ ጋር አሁን for example እናንተ ብዙዎቹ በባንዲራ እየሰሩ ስለሆነ በባንዲራ አድርጌ ላሳያችሁ። ከፈለጋችሁ እናንተ እዚህ ጋር የጎግል sticker ኦች ናቸው፣ እነዚህን መጠቀም ትችላላችሁ። ካልሆነ ደግሞ እዚህ ጋር search ማድረጊያው ላይ Ethiopian flag ብላችሁ ትጽፋላችሁ። የኢትዮጵያ ባንዲራ ብላችሁ ማለት ነው። ETHO ኢትዮጵያ ትሉና ኢትዮጵያ N ኢትዮጵያ የኢትዮጵያ አይደለም የሚባለው N N የታለች N ታደርጉና space ወይም ደግሞ ክፍተት ትፈጥሩና flag እንደዚህ ነው የሚጻፈው። F የታለ ALG ያው Ethiopian flag ታደርጉና search ታደርጋላችሁ። ያው እንደምታዩ search ስታደርጉ በእንዲህ መልኩ የተለያዩ እንትኖችን ያመጣላችኋል። እናንተ የምትፈልጉትን ትመርጣላችሁ። ከዚህ የኢትዮጵያ ካርታም ሊሆን ይችላል። እችኛዋን አድርገን እስቲ እንያትኛ እችን ያው እችን አደረኩኝ ይቅርታ። ከዛ በኋላ then ከዛ እዚህ ጋር use የምትለዋን እችኛዋን የጽሁፍ ምልክቷን ማሳያችሁን click ታደርጋላችሁ። እንደምታዩት አያችሁ አይደለ? በነገራችን ላይ እችኛዋን ነገር እችን እንዲህ እንዲህ በጣታችሁ በምታደርጉበት ሰዓት ያው እንዲህ ስታደርጉ ወደ normal ይሆናል። ያው እንዲህ ስታደርጉ ደግሞ ይስተካከላል። አሁን ከፈለጋችሁ እናንተ በጣታችሁ ራሱ ይሄን ባንዲራ እንትን ማድረግ ትችላላችሁ። አያችሁ እችን ወደ ኋላ እንዲራቅ አድርጋችሁ ኮከቡ መሀል ላይ እንዲሆን ማድረግ ትችላላችሁ። ሌላም አይነት ባንዲራ እየመረጣችሁ ማድረግ ትችላላችሁ። እኔ ግን ያው ለ sample ይሄ ክቡ ስለተመቸኝ ነው። አያችሁ ይችን ያው በጣቴ ነው እንዲያደርጉ። ከዛ እንዲህ እያደረጋችሁ መጠቀም ትችላላችሁ። በጣም አሪፍ ነው። Then ያው በሌላኛው ስልኬ ስለሆነ እንትን ያደረኩ ያለሁት በእጄ እየቀረጽኩ ስለሆነ ጥራት ላይኖረው ይችላል። በጣም ይቅርታ ውዶቼ፣ ያው ገብቷችኋል ብዬ አስባለሁ። መጀመሪያ ስላብራራሁት ደማቅ ማድረግ ይቻላል። ያው ለእናንተ ቪዲዮ እንዳይንዛዛባችሁ ስለፈለግኩ ነው። ይሄን ካደረጋችሁ በኋላ ወደ ጋለሪያችሁ እንዴት ነው መቀየር የምንችለው ብላችሁ ካሰባችሁ ይሄኛውን ማድመቅ ይቻላል። እኔ ያው ከስልኩም እንትን ስለሆነ ነው። ያው ይታያል ነገሩ። ያው እንደዚህ ታደርጉና ምን ታደርጋላችሁ? እንደምታዩት ሰውነቱ ላይ ልብሱ ላይ ብቻ ነው ያረፈው። ደስ የሚል ነው። ልክ የተሰራ አይነት ገጽታ ነው ያለው። ይህ እዚህ ጋር right ምልክቷን ትነካላችሁ ማለት ነው። ከዛም በኋላ ከላይ already እንትን የሆነ ነገር መጨመርም ከፈለጋችሁ እቺን ነክታችሁ የፈለጋችሁትን ጽሁፍም ሊሆን ይችላል። ከእናንተ እንትናችሁ ላይ የራሳችሁን ፎቶም እዚህ ጋር ልክ እንደ ባንዲራው ከጋለሪያችሁ አምጥታችሁ ማድረግ ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ። ቅድም እንደነገርኳችሁ ደግሞ ምንድን ነው ቅድም እንደነገርኳችሁ ፎቶ የደበዘዘ ከሆነ ማስተካከል ማጥራት ትችላላችሁ ማለት ነው። ከዛ ወደ ጋለሪያችን እንዲወርድ ስለምንፈልግ ይችን ነገር click እናደርጋለን። ከዛ ያው እንደምታዩት already save ሆኖልናል ማለት ነው። Then save ሆኖልናል ማለት ነው። እዚህ ጋር ይሄ comment ኡ ምን ጽሁፉ enjoying photos photoshoot፣ በዚህ photoshoot ኡ ደስተኛ ናችሁ ወይ enjoy ሆናችኋል ወይ ምናምን የሚል ነው። ደስ ይላል። ይሄ ማስታወቂያ ነው። ማስታወቂያ ብዙም እንትን አያደርግም። Then okay already saved ሆኗል ማለት ነው። ያውላችሁ እዚህ ጋር አነበባችሁ image saved to gallery፣ image ወደ ጋለሪው save ሆኗል ምናምን የሚል አለ። ከፈለጋችሁ share ማድረግ ትችላላችሁ። ሳትወጡ እዚሁ ጋር ዋትሳፕ ላይ፣ ፌስቡክ፣ ኢንስታግራም እና ስናፕቻት የፈለጋችሁት ላይ እንትን ማድረግ ትችላላችሁ። ያው እኔ አሁን ስለማልፈልግ ያው close አድርጌ እወጣለሁ ማለት ነው። Already save ሆኗል ማለት ነው። ውዶቼ በእንዲህ አይነት መልኩ ተጠቀሙ። Like እና share፣ subscribe አድርጉ። ሰላማችሁ ብዝት ይበልልኝ። መልካም ቀን። ጥያቄ ካላችሁ comment ላይ ጻፉልኝ፣ መልስ እሰጣችኋለሁ። Have a nice day. Thank you guys.